የኢሬቻ በዓልን በማስመልከት ኤግዚቢሽንና ባዛሩን በይፋ ያስጀመሩት ከንቲባ አዳነች አቤቤም የዘመን መለወጫ፣ የደመራና የመስቀል በዓላት በህብረ ብሔራዊነት፣ በመከባበርና በመተሳሰብ የበዓሉን ትውፊት ከፍ ባደረገ መልኩ መከበሩን አስታውሰዋል። የበዓላት መከበር ለገቢ ማደግ፣ የቱሪዝም መስህብነት መጨመርና ለእርስ በርስ መስተጋብር መጠናከር ጠቀሜታ እንዳለው አንስተዋል። የአደባባይ በዓላትን በጋራ ማክበራችን ከዚህም ባለፈ ለትብብር፣ ኢትዮጵያዊ አንድነትና አብሮነታችን መጠናከር ጽኑ መሰረት የሚያኖር መሆኑን ገልጸዋል።
አዲስ አበባ የህብረ ብሔራዊነት መገለጫ፣ የብዝሃነት ማሳያ ትልቅ ከተማችን ናት። ለእኛ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም በፈለጉት መንገድ ባህላቸውን ራሳቸውን የሚያሳዩበት፣ ከተማችን ብለው የሚደምቁበት ከተማ ናት። ከዚህም አልፎ ከተማችን እጅግ በጣም እድለኛ ናት። በየጊዜው በዓላት በመጡ ቁጥር በዓሎቹን እንደ ትልቅ እድል በመጠቀም ገቢ ማስገኛ ስራዎቻችን ይነቃቃሉ። የቱሪዝም መስህብነታችን ይጨምራል። በተመሳሳይ ደግሞ ብዙ ምርቶች ወደ ከተማችን እንዲገቡ የሚያደርጉ ናቸው። ከዚህ ሁሉ በላይ ግን ኢትዮጵያውያን እርስ በርስ እንድንተሳሰር፣ እንድንተሳሰብ፣ እንድንተዋወቅ፣ አብሮ ለመኖርና እቺ ውድ የሆነችውን ሀገራችንን ለመገንባት ትልቅ መሰረቶችን የምንጥልበት ነው።
የኢሬቻ በዓል ከምንም በላይ የወንድማማችነትና የፍቅር መገለጫ መሆኑን ተናግረው ሁላችንም በሰላምና አብሮነት በፍቅርና መተሳሰብ ልናከብረው ይገባል ብለዋል።
የኢሬቻ በዓል ዋናው መሰረቱም ሰላም ነው። ሰላም፣ ወንድማማችነት፣ እህትማማችነትና ፈጣሪ ማመስገን ነው። በእሬቻ በዓል ወቅት የኦሮሞ ሕዝብ ፈጣሪው ለሰጠው ስጦታ ሁሉና ባለፈውን ክረምት የጨለማ ወቅት ተብሎ የሚነገረውን ስላሳለፍከን፣ ወደ ብራ ስላሻገርከን፣ ተራራውን ምድሪቱን ሁሉ ስላረጠብክልን፣ መልካም ዝናብ ስለሰጠን፣ ደፍርሶ የነበረው ወንዝ ስለጠራ፣ ፀሐይ ስለወጣችልን ይህንን ያደረግከው አንተ ነህ እና ፈጣሪ ሆይ እናመሰግንሃለን ብለው ምስጋናቸውን በክረምቱ ምክንያት ተለያይቶ የነበረው ሕዝብ ሁሉ ተሰባስቦ በጋራ የሚያቀርቡበት ነው።
የከተማዋ ምክትል ከንቲባና የስራ ኢንተርፕራይዝና የኢንዱስትሪ ልማት ቢሮ ኃላፊ ዣንጥራር አባይ ኢትዮጵያ የካበተ ባህል፣ እሴትና ትውፊት ያላት ሀገር መሆኗን በመግለጽ የጋራ ሀብቶቻችንን ጠብቀን ለመጪው ትውልድ ማስተላለፍ ይኖርብናል ብለዋል።
አገራችን ሰፊ ሀብት ያላት፣ የሁላችንም የእምነት የባህል ትውፊቶች የሚንጸባረቁባት ትልቅ ቤት እና ትልቅ ሀብታችን የሆኑ ብዙ ጸጋዎች ያሏት ሀገር ናት። የአዲስ አበባ ከተማ አስተዳደር ደግሞ የእነዚህ ሀብቶች ሁሉ መገለጫ የሆነ፣ በሁሉም ጫፍ ያሉ ባህሎች፣ እምነቶች፣ ትውፊቶች፣ ጸጋዎች እንዲሁም ደግሞ እሴቶች በአጠቃላይ የሚንጸባረቁባት ከተማ እንደመሆኗ ላለፉት ጊዜያት በአዲስ አበባ ከተማችን ጨዋ ሕዝብ ስነ ምግባር በተሞላበት ሁኔታ መላ ሕዝቡ በነበረው ሰላማዊ እና የፍቅር ተምሳሌት በሆነ መንገድ የመስቀል በዓልን አክብረናል። የዘመን መለወጫ በዓልን አክብረናል። ዛሬ ደግሞ እንዲሁ የእሬቻ በዓልን ለማክበር ቅድመ ዝግጅት እያከናወንን እንገኛለን።
በባዛሩና ኤግዚቢሽኑ ላይ ምርትና አገልግሎታቸውን ይዘው የቀረቡ አምራቾችና ነጋዴዎች በዝግጅቱ በርካታ ምርቶች የሚቀርቡ መሆኑን ተናግረዋል።
ከምንም በላይ ከምንሰራውና ከምናገኘው በላይ ደግሞ የሀገሩ ሀብት ብዙ የተደበቀ ነገር ነበረን። እሱ እየወጣ ሳይ በጣም ነው የምደሰተው። ብዙ ነገሮች ደግሞ ዞር ዞር ብዬ ያለው ብዙ ነገሮችን ያሉትን እቃዎች ደስ ብሎኛል። እኔ በፊትም በጣም የምፈልገው በማልሰራም ጊዜ እጎበኝ ነበረና ገበያዎቹን በጣም ደስ ይለኛል። ስለ ሀገሬ ባህል ቅርሶችን ብዙ የተደበቁ ነገር አላት። ብዙ የሚሰራ የሚለበስ የተለያየ ካሁን በኋላ እንግዲህ እኔ የውጪ እንደማያስፈልገን ነው። ዘወትር የሚለበስ አለ፣ ከባህል ውጪም የበዓል ቀን የሚለበስ በጣም over የሆነ የተለያዩ ባህል በቃ system ኡን በጣም እየቀየርን ስንሰራ በጣም ያምራል እና ያ ነገር ደግሞ ሀገራችንን በጣም ከፍ ያደርጋታል ብዬ ነው የማስበው።
በባዛርና ኤግዚቢሽኑ በመሳተፋቸው ምርቶቻቸውን ለማስተዋወቅና የገበያ ትስስራቸውን ለማጠናከር የጎላ ፋይዳ እንዳለው ገልጸዋል።
ባዛር ላይ በአመት ሶስቴ ምናምን እንሳተፋለን። ባዛር ስንገባ ሰርተን እንወጣለን። ቤት ኪራያችንን ምናችን የምንችለው ባዛር ሰርተን ነው እንጂ ሼዳችን ላይ ብዙ ገበያ የለውም። ለነጋዴ ገበያ የለውም። ለአምራች ብቻ ነው ሼድ ላይ።
እና ለዚህ ባዛር ሁል ጊዜ ቢዘጋጅልን ደስ ይለናል። ወረቀት እንሰጣለን፣ ማስታወቂያ ብዙዎቹ ይደውሉልናል። በዚህን ቀን እዚህ ሰርታችሁ አቀብሉን ወይ መተን እንስራሉ። በትእዛዝ ያዙናል። ባዛር ላይ በተለይ ለትእዛዝ ነው ቆንጆ። ወረቀት እንበትናለን፣ አድራሻችንን እንሰጣቸዋለን፣ ይደውሉልናል፣ ያንን እንዳደርሳለን።
የኢሬቻ በዓልን በማስመልከት የተከፈተው ባዛርና ኤግዚቢሽን በሁሉም ክፍለ ከተሞች ለሸማቾችና ጎብኚዎች ዝግጁ ሆኖ ቀርቧል።